እግዚአብሔር በሕይወታችሁ ታላቅ ነገር ያደርጋል። መሻገር ይሆናል። እልፍ ማለት ይሆናል። ይኸው እልፍ ማለት ይሆናል። እልፍ ማለት ይሆናል። እልፍ ማለት ይሆናል። እስቲ ይሆናል በሉ እስቲ፣ ድገሙ እስቲ። አንተ ሰው ናልኝ እየሮጥክ ራስ አው ፍጠንልኝ። ሃሌሉያ። እኔ ባንተ ዙሪያ ከባድ ከበባ አየሁ፣ ከበባ አየሁ፣ ቀጠሮ አየሁ። 11 ቀን ነው የማየው። 11 በቁጥር 11 ቀናቶች አየውና ምንድን ነው ስል በእነዚህ 11 ቀን ጠላትም ተወራርዷል፣ እሱም ተወራርዷል። ጁራ ባዲያስ የተወራረድከውን ነገር ነው የማየው። እግዚአብሔር ሆይ ብለህ እንዲህ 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 ብለህ የደረደርካቸው ነገሮች አሉ። አንድ spirit ግን ከጨረቃው ዓለም እየተላከ፣ ይገባሃል? ከዚህ ዓለም እየተላከ 11 ቀን ቀጠሮ ቀጥሯል። ምንድን ነው ካልክ የሞት ቀጠሮ ነው የቀጠረው። የጌታ መንፈስ እንዲህ አለኝ፣ ከፊትህ ቀደምኩልህ።
አሜን።
ዛሬ አንድ ሰው ይቀደምልኛል የሚል አሜን ይበል። ንገረው፣ ተቀድመልሃል በሉት። ሰማይ ቀድሞልሃል በሉት።
አሜን።
ይኸውልህ በዚህ 11 ቀን ያንተን ነገር ሊደመድም መክሮ ያለ፣ ታመህ አይደለም፣ የሆነ ነገር አይደለም። ድንገት አደጋ በሚመስል ከሰው ጋር በተገናኘ፣ ከ relationship ጋር በተገናኘ ቀን ቀጥሮ ለሞት የተደገሰ ድግስ ተገለበጠ።
አሜን። ሃሌሉያ።
ጄላ ሀዲያስ ተገለበጠ።
አሜን።
ባካችሁ እስቲ ተገለበጠ በሉ እስቲ።
አሜን።
ዲያስ ፈረሰ።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ እግዚአብሔር እልፍ ሊያደርግህ ነው። ተዘጋጅ። በጉልበትህ ሂድ። መጽሐፍ ሲናገር ጌዲዮንን እንዲህ አለው፣ በጉልበትህ ሂድ፣ ሚዲያምን እንደ አንድ ሰው አድርጌ አሳልፌ እሰጥሃለሁ። እግዚአብሔር አሳልፎ የሚሰጥህ ነገር አለ፣ ግን በጉልበትህ ሂድ። በጉልበትህ ሂድ የሚለው ቋንቋ ምን ማለት እንደሆነ ታውቃለህ? ጸልይ፣ በጣም ጸልይ። ከእግዚአብሔር ጋር ተስማማ። እሺ፣ ከሰው ጋር ያለህን ጉዳይ አቁም። እስቲ አቆማለሁ በላ።
አቆማለሁ።
ድገማ።
አቆማለሁ።
ከእግዚአብሔር ጋር ተስማማ። ለትልቅ አጀንዳ እግዚአብሔር ይፈልግሃል። አንተ ሌላ ዓለም ነው ያለኸው። እሱን chain ነው እግዚአብሔር የሚበጥሰው። የሆነ በሚመስል የሆነ ግጭት፣ የሆነ በሚመስል ነገር chain ህን ይለያል፣ ዓይንህን ያጠራል፣ መንገድህን ያቀናል። እግዚአብሔር ወደ ራሱ አጀንዳ ያስገባሃል።
አሜን።
አንቺን እያየሁሽ እኔ እዚህ ጋር አመመኝ፣ አመመኝ እዚህ ጋር። ምንድነው እዚህ ጋር የሚያምሽ? እሺ እይኝ፣ እኔን ከፈውስ ያዥና እይኝ። ፈውስ እያለፈ ነው። አንድ፣ ሁለት፣ ሶስት። Holy Spirit።
ሃሌሉያ።
ውሰጂ፣ ሂጂ። ዛሬ ከአንድ ሰው ህይወት ላይ የጭንገፋ መንፈስ ተቆረጠ።
አሜን።
የሞት መንፈስ ተመታ።
አሜን።
አጃ ያጎበጠ ተመታ።
አሜን።
አንተ ሰው እየሮጥክ ናልኝ፣ ጃኬት ያረከው አው ራስ ና ና ና ና። አው እሺ። ጂላሃዲያስ እጅን ኪስ ውስጥ ክተት፣ እጅን ኪስ ውስጥ ክተት። ደመና የለም፣ ንፋስ የለም። አንተ ጋር ደግሞ ትልልቅ ፕሮጀክቶች አሉ፣ ትልልቅ ፕላኖች አሉ። ማውራ እውነት ነው። ትልልቅ እቅዶች አሉ፣ ትልልቅ ፕሮጀክቶች አሉ። ግን ደመና የለም፣ ንፋስ የለም፣ ሰው የለም። ሁኔታ ወዲህም ወዲህም የምትደገፍበት የለም። ጁራ ዛካዲያ ሶባ የጌታ መንፈስ እንዲህ ይላል። በደንብ በደንብ ስማልኝ። ነሐሴን ጨርሰ ልክ ወደ መስከረም shift ስታረግ አንተ ወደ investor ነት ምዕራፍ መራመድ ጀመርክ።
አሜን።
የሆነ ሰውዬ አማኝ ካለ አሜን ይበለኝ። ደመና የለም፣ ንፋስ የለም። የሆነ ሰው ግን የሆነ ሊንቀሳቀስ ነው፣ shift ሊያረግ ነው። በረከት ወደ እሱ ሊገለበጥ ነው።
አሜን። Yes.
እንደሱ ሊሆን ነው። ከዚህ 3 ወር በኋላ፣ 2 ወር ተኩል በኋላ shift ስታረግ እግዚአብሔር ነገሮችን ይዞ ወደ አንተ ሲመጣ አየሁ። ሊያንቀሳቅስ ነው። የብዙ እኔ ድፍን 11 ዓመት አየሁ አንተ ላይ፣ ድፍን 11 ዓመት ምንድን ነው ስል የጌታ መንፈስ የ11 ዓመት የድካምን ልፋት ይሄ አሁን ይሄ ቅጠል ቅጠል ነው አይደል? ፍሬ ያለው ፍሬ የሌለው ሰው ሲያይክ ትልቅ የሆነ ያለው እውነት ነው ማውራ የሞላው ግን ነገር ላይ ፍሬ የለም። ከዚህ በኋላ ፍሬ መጣ።
አሜን።
አሁን ከዚህ 2 ወር ተኩል በኋላ የሚጀምር ነገር አለ።
አሜን።
ትልልቅ አንተ ጋር የተቀመጡ ዶሲዎች፣ ፋይል ይዘው የተቀመጡ ዶሲዎች ማታ ሲያኮንዳ ሆነ ብሉት ሆነ። የሆነ ሰውዬ ጋር የሆነ ነገር እየሆነ ነው። ማዛክራዲያኖሳ ይኸውልህ ከሳሽ እያየ፣ ስም አጥፊው እያየ፣ ተስፋ ያስቆረጠ እያየ አካል ለበሰ።
አሜን።
ዝም ብለህ ክላሰር ይዘህ አትዞርም ከዚህ በኋላ። ፋይሎች ወደ blessing፣ ወደ በረከት ምንጭነት ተለወጡ። ለጌታ ክብር ስጡ። እንዲህ ነው የሚሆነው። ትመሰክራለህ። የተካድከው ነገር አለ። በሰዎች የተካድከው ነገር አለ። ጌታ በእጥፍ በእጥፍ፣ ሁለት እጥፍ አይደለም፣ እንዲህ እያለ ነው፣ ሰባት እጥፍ አድርጌ እክሳለሁ። ልብህን ያከበድክባቸው ሁለት ሰዎች ግን በቃ አውጥተህ ጣል። በቃ እስቲ ተዋለው በል እስቲ። እሺ፣ ማወራ እውነት ነው። በቃ ተዋለው በል፣ እጥላለሁ በል እስቲ። ድገምና በል፣ እተዋለው በል እስቲ። ለእኔ በል እስቲ። ፈራጄ እግዚአብሔር ነው። የማርቆስ ወንጌል ምዕራፍ 9 ላይ ከ6 ቀን በኋላ ኢየሱስም ጴጥሮስንና ያዕቆብን ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። ቢፍታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴ ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን፣ መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶች እንስራ አላቸው። እጅግ ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ኢየሱስ ያድናል። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ዛሬ በጌታ በኢየሱስ ስም ድምፅ ይመጣላችኋል። አሜን በሉ። ይኸው ድምፅ ነው የሚልክላችሁ።
አሜን።
ደመናው መጣ ማለት ድምፅ መጣ ማለት ነው። ዘጸአት ምዕራፍ 33 ላይ ህዝቡ ካንተ ጋር ስነጋገር ያምኑብኝ ዘንድ አለ ለሙሴ፣ በከባድ ደመና ምን እላለሁ? እመጣለሁ። እኔ ስለ ደመና ነው ዛሬ ደጋግሞ መንፈስ ቅዱስ ያወራኝ። አንድ ነገር ነግራችኋለሁ። የሆነ ደመና እናንተ ህይወት ላይ ይመጣል። ይሄ ደመና የምንድን ነው ካላችሁ፣ የመከራ አይደለም፣ የፍርሃት አይደለም፣ የጭንቀት የሆነ ነገር አይደለም። ይኸው ድምፁን የምትሰሙበት፣ ክብሩን የምታዩበት፣ የሆነ ውሳኔ በህይወታችሁ የምትወስኑበት፣ አንድ step ፈቀቅ የምትሉበት፣ የምትንቀሳቀሱበት። ሙሴ ጋር የመጣው ደመና፣ የሚገርመው ነገር ሙሴ ጋር የመጣው ደመና ህዝቡን ከሴን ከተቀመጠበት ምድር ላይ ወደ ቀጣይ step ሊያራምደው ያለ የድምፅ ደመና ነው። ዛሬ የሆነ ፈቀቅ ትላላችሁ። እኔ አልገባኝም። ፈቀቅ ደጋግሞኛል። ፈቀቅ የምትሉበት የሆነ ደመና መጥቷል።
አሜን።
ምክንያቱም ከ3 ወር በኋላ ነው በሴር ምድረ በዳ ተቀመጡና በዛ በተቀመጡበት ከ3 ወር በኋላ ድምፅ መጣ፣ እንዲንቀሳቀሱ የሚያደርግ። ድምፁ እንዲመጣ የሚያደርገው ምንድን ነው ካላችሁ፣ በሙሴ ላይ ሊመጣ ያለው ታላቅ ደመና፣ ሃሌሉያ! ነካ አርጉና ታላቅ ደመና በሉ። የክብር ደመና በሉ።
ታላቅ ደመና፣ የክብር ደመና፣ የመገኘቱ የህልውና ይመጣብሃል።
የመገኘቱ ደመና በሉ። የህልውናው ደመና በሉ። ይመጣብሃል በሉት። ተዘጋጅ በሉት።
ተዘጋጅ።
ይሄ ደመና በሉት።
ይሄ ደመና ድምፅ ይሰጥሃል።
ድምፅ ይሰጥሃል። ክብር ይጨምርብሃል።
ክብር ይጨምርብሃል።
ጸጋን ትቀበላለህ።
ጸጋ ትቀበላለህ።
ትንቀሳቀሳለህ።
ትንቀሳቀሳለህ።
በልዩነት ትራመዳለህ።
በልዩነት አሜን።
ሆነ በኢየሱስ ስም። ኢየሱስ ጌታ ነው። እሺ፣ የሚገርም ከ6 ቀን በኋላ ነው የሚለው። ይሄ ከ6 ቀን በኋላ ያለው ከፍ ብሎ ጌታ ኢየሱስ ክርስቶስ የሰራው ስራ አለ። 12ቱን ደቀ መዛሙርቶች በተከታታይ የሾመበት የሚገርመው ነገር ኢየሱስ ጌታ ነው። በተከታታይ ነካ አርግና ሹመት ይጠብቃል በሉት። ሹመቱን ደግሞ የሚያስቀጥሉት ለየት ያለ ደመና ይነካካሃል በሉት። ለዚህ ተዘጋጅ በሉት። ከሾመ በኋላ ቀጥሎ ደግሞ ካሰማራ በኋላ በቃ ትእዛዝ ከሰጣቸው በኋላ ከነዛ 12 መካከል ሶስቱን pick pick አደረገ። በልዩነት pick የሚደረግ ሰው አለ።
አሜን።
አማኝ ካለ አሜን ይበል።
አሜን።
እኔ የሆነ ነገር sense እያረኩ ነው። በልዩነት ብድግ ትደረጋለህ።
አሜን።
ምንድን ነው ስትል ሌላው ወደማይደርስበት የክብር level ልትገባ ነው።
አሜን።
ሌላው ወደማይገባበት ልትገባ ነው። ያው ሙሴ የገባበት ሌላ ሰው መግባት አይችልም።
አሜን።
ሙሴ ብቻ ነው እንደገባ የቀረው። የሚገርም ነው። እነዚህ ሶስቱ የተጠጉበት የሚገርመው ዘጠኙ አልገቡም ነበር። አንድ እውነት እነግርሃለሁ፣ ከዘጠኙ ለየት አድርጎ ፈቀቅ አድርጎ የሚጀምር ክብር አለ።
አሜን።
የሆነ ያው ከምድር ስበት ብድግ ሊያረግ ነው።
አሜን።
ከስጋዊነት ብድግ ሊያረግ ነው።
አሜን።
ይሄ አሁን ካለህበት level ብድግ ሊያረግ ነው። እስቲ ሆነ በለኛ።
ሆነ።
ዲላዲያስ እንደሱ ሊያደርግ ነው። ስለዚህ ነግራችኋለሁ፣ በከባድ ደመና ይመጣል። አሜን በሉ። በከባድ ደመና አሁን እያየሁ ነው። አንዳንድ ሰዎች ቤት መልአክ ሲንጎዳጎድ እያየሁ ራዲያስ እናንተ ቤት ጌታ እየገባ ነው። Serious እናንተ ቤት ጌታ እየገባ ነው። Real ጌታ እየገባ ነው። መልአክ ሲንጎዳጎድ እያየሁ ነው። የተወራረዳችሁበት ነገር ላይ እጄን እገልጣለሁ፣ ክብሬን እገልጣለሁ።
አሜን።
ጠብቃችሁኛል፣ አታፍሩም። በስሜ ተወራርዳችሁ ሳቅ ይሆናል። በቤታችሁ ሳቅ ይሆናል።
አሜን።
በጓዳችሁ ሳቅ ይሆናል። ጄላዲያስ ጠላት የዞረው ዝም ብሎ አይደለም። ክብር ሊገለጥ ነው። Serious ክብር ሊገለጥ ነው። ይኸውልሽ በዚህም ጭው በዛም ጭው በዛም ጭው አድርጎ ነገር ምድረ በዳ አደረገ አይደል? አንድ እውነት እነግርሻለሁ፣ የማትቋቋሚው blessing ይኸውልሽ፣ እጅሽን ባፍ የሚያስጭን በረከት ይኸውልሽ፣ ይሄ የትላንት እርሾ ላይ የማይቀመጥ በረከት በጌታ በኢየሱስ ስም ወደ አንቺ ህይወት መጣ። ዛሬ የሆነ ሰው ላይ በረከት ይዘንባል። አሜን በለኝ፣ ይዘንባል። ጌታ እንዲህ አለ፣ በእርሾ አልሰራም፣ በእርሾ አልሰራም፣ በአዲስ ነገር እሰራለሁ፣ ደግሞም እመጣለሁ። ልጄ ዝም ብለሽ አመስግኝ ይልሻል። ዝም ብለሽ አመስግኝ፣ በምስጋና ጸንተሽ ቁሚ። የምሰራው ስራ አለ፣ አስደንቅሻለሁ፣ እጅ በአፍ ላይ አስጭንሻለሁ ይልሻል ጌታ። ምን እየሆነ ነው ጌታ? ምን እየሰራህ ነው? ምን እየሆነ ነው? ማታ ሰክራ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ በኋላ ግን መናኛውን። አንተ ግን ይሄ መልእክትሽ ነው። አንተ ግን በስተመጨረሻ መልካሙን የወይን ጠጅ ከወዴት አመጣኸው ልጄ ይልሻል። በስተመጨረሻ ላንቺ ያለኝ መልካም ነው፣ የክፉ ሐሳብ አይደለም። ስለምን ታጉረመርሚያለሽ? ስለምን ታዝኛለሽ? የኔ እጅ አታጥርም፣ የኔ እጅ አታጥርም። የኔ ማንነት አንቺ ጋር አሁንም አልተለየም። በሙላትም አብሬሻለሁ፣ በጎደሎም አብሬሻለሁ፣ በባዶነትም አብሬሻለሁ። አሁን ደግሞ እጄ በሳቅ ትገለጣለች። መጽሐፈ ነገሥት ምዕራፍ 18 ላይ ያለ ቃል ነው። ቁጥር 31 ላይ ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ብላቴናው መጥተህ ወደ ባህር ተመልከት አለው። መጥቶም ተመልክቶም ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። በሰባተኛው ጊዜ እነሆ የሰው እጅ የምታክል ታናሽ ደመና ከባህር ወጣች አለው። እርሱም ወጥተህ አክዓብን ዝናብ እንዳይከለክልህ ሰረገላህን ጭነህ ውረድ በለው አለ። ከጥቂት ጊዜ በኋላ ሰማዩ ከደመናው ከንፋሱ የተነሳ ጨለመ። አጠገብ ያለውን ሰው ነካ፣ ጥቂት ጊዜ በኋላ በሉት፣ ሰማዩ በሉት ከደመናው ከንፋሱ ሊመጣ ካለው ታላቅ ክብር የተነሳ ይጨልማል በሉት። የሚጨልመው በሉት መከራ ይዞ አይደለም፣ ክብር ይዞ ነው በሉት። ድርቀትን ሊያለመልም ነው በሉት። ባዶነትን በሙላት ሊቀይር ነው በሉት። አንተ ቤት የሚያጨናንቅ ክብር ይጀምራል በሉት። የሚያጨናንቅ በረከት ይጀምራል በሉት። ይሄ ዝናብ ከ3 ዓመት ተኩል በኋላ የዘነበ ዝናብ ነው። ኤልያስ እንደዚህ ያለው የዝናቡ ውሽንፍር እጅግ ብዙ ነው። እሱ እኮ እጅ የምታክል ሳይወጣ ነው የተናገረው። ምን በል በል ውጣ አለው። እሱ ግን አጣጥፎ ቁጭ አለና ሰባት ጊዜ ሲመላለስ ብላ ነው የለም። በሰባተኛው እጅ የምታክል ወጣች። ሃሌሉያ። ለኤልያስ መጥቶ እጅ የምታክል ደመና ምን ብላለች? ወጥታለች። ነካ አርግና እጅ የምታክለው በሉት ውሽንፍር ናት። አሁን ግን በሉት ከባድ ደመና ይጀምርሃል፣ ተዘጋጅ በሉት። ይሄ ደመና ደግሞ በሉት ወደ ቤትህ በሉት ታላላቅ በረከት፣ ታላላቅ በረከት ይዞ የሚመጣ ነው። ታላላቅ በረከት የማይቆም፣ ድርቀትን የሚያቆም፣ ባዶነትን የሚያስቆም በኢየሱስ ስም ሆነ።
አሜን።
እንጸልያለን። ክብር ለጌታ ይሁን። ሃሌሉያ።
በእኔ ላይ ድርቀት አይሆንም። የዝናቡ ሽንፍር እጅግ ከባድ ነው በሉ። ማዳጋስ ባዶነት በሙላት ይቀየራል። ኪሳራ በሙላት ይለወጣል። እግዚአብሔር ባርኮኛል። እኔ ተባርኬያለሁ። እኔ ዘንድ ባዶነት የለም። እስቲ ተባርኬያለሁ በሉዋ። ድገሟ፣ ድገሟ፣ ድገሟ። ኢየሱስ ጌታ ነው። የዝናቡ ሽንፍር እጅግ ታላቅ ነው። ደመናው ከጥቂት ጊዜ በኋላ ሰማይን ይጋርዳል።
ከስሞች ሁሉ በላይ ሁሉን የሚገዛ በምድር ሆነ በሰማይ ስሙ ኢየሱስ ከስሞች ሁሉ በላይ ሁሉን የሚገዛ በምድር ሆነ በሰማይ ስሙ ኢየሱስ ከስሞች ሁሉ በላይ ሁሉን የሚገዛ በምድር ሆነ በሰማይ ነፍሴ አረካለች በሌላ ነገር አንተን ትይዛለች በስምህ ፍቅር ነፍሴ አረካለች በሌላ ነገር አንተን ትይዛለች በስምህ ፍቅር አለምደው ሲጠራው ኢየሱስ ስለው ተስማምቶኛል።
አቤት አቤት።
ለሕይወቴ ስሙ ነው መድኃኒቴ። እጆቻችሁን አንሱና እኔ አልለምደው አለም ሲጠራው ኢየሱስ ስለው ተስማምቶኝ ለሕይወቴ ስሙ ነው መድኃኒቴ። እኔ አልለምደው አለም
አዳሃባ
ሲጠ
የማይለመድ ስም፣ የሚቀባ ስም።
ተስማምቶኛል ለሕይወቴ ስሙ ነው መድኃኒቴ። ስምህ ነፍሴ ትወደዋለች አንተን አንተን ብቻ።
ሁለት እጆቻችሁን ለዚህ ስም ክብር ከፍ አድርጉና
ስምህ ነፍሴ ትወደዋለች አንተን አንተን ብቻ አንተን አንተን ትላለች።
ሰው ያረከን፣ ክብር ያሳየን ኢየሱስ፣ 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 ኢየሱስ።